Prank ነበረ።
ተበላሽ። የምን prank? የምን prank?
ያው
የምር የምር ከምን እንደምጀምር አላውቅም። ሞራላችን ተነክቷል። እኛ audience ኦች ተጎድተናል። ስንቱ ነገር ስንዘባርቅ ቆይተን የማይሆን ነገር ብቻ እኔ የተሰማኝ ስሜት መግለጽ አልችልም። ግን YouTuber ኦች ስትባሉ ምንድን ነው የምትሰሩት? ግን ልጅ ቶፊቅና ማሪና ፈጣሪ ይላችሁ። ቀጣይ ደግሞ እህት ነን ብላችሁ አሁንም ወደ ሚስትነት ቀይሩና prank ስሩ ነው ደግሞ። ብቻ እኔ እንጃ ምን እንደምላችሁ አላውቅም። ልጅ ቶፊቅ እንግዲህ prank ነው ብሏል። ማሪና ጋር የነበረን ቆይታ prank ነው ማለት ነው እንግዲህ ተናግሯል ከአንድ ሰዓት በፊት ማለት ነው። ብዙ audience ኦች እንግዲህ comment ላይ ገብታችሁ መኖር ትችላላችሁ። የተንጫጩ ነው ማለት ነው። ቪዲዮ በመሰረቱ በአንድ ሰዓት ውስጥ ወደ 9,000 አካባቢ ታይቷል። ያው አሪፍ ነው ማለት ነው። ከሌሎቹ ማሪና ጋር ሲሰሩ የነበረው ቪዲዮ ራሱ ይሄ የተሻለ ነው።
ሁላችንም እነሱን አንድ አድርገን ቀለበት አስተሳስረን ለመታደም ነው። እሺ፣ አሁን በመቀጠል የቀለበት ፕሮግራም።
እሺ፣ የቀለበት ፕሮግራም።
ሁላችንም ወንዶች በጭብጨባ፣ ሴቶች በእልልታ፣ ሁላችሁም ቀለበቱ
ጭራሽ ቀለበት እየጠበቁ ነው።
ማን ጋር ነው ቀለበቱ?
ቀለበት እኔ ጋር አለ። አዎ። ቀለበት ቀለበት።
ድራማ መስራት ተቀጥሏል። አሁንም ድራማ እየሰሩ ነው እንግዲህ።
ቀለበት።
ለማን ነው ሰው?
ተመልካቾቻችን እንዴት ናችሁ? ውድ ቤተሰቦቻችን ቀለበት የለም።
ሰርግ የለም። እናውራ እንዴ?
አንድ ጊዜ እናውራ።
ታዳሚዎች።
ታዳሚዎቻችን አንድ ጊዜ
እናውራበት። እኔ ልናገር መርዶ ነው። እኔ ልናገረው።
አንቺ።
እኔ።
ለሰርጋችን መርዶ አንቺ ሰጠው።
Prank ነበረ።
ተበላሽ። የምን prank? የምን prank?
ያው እኔና ልጅ ቶፊቅ
ምን ያሳፍራችኋል? መናገር ነው በቃ፣ የተደረገው ነገር ተደርጓል።
ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል። ውድ ቤተሰቦቻችን፣ ይህን ቪዲዮ የምትከታተሉ ወይም እስከ ዛሬ ስትከታተሉን የነበራችሁ በሙሉ ማሪናና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ የሆነ አንድ ያልጠበቃችሁት ነገር ወይም አብዛኞቻችሁ የጠበቃችሁት ነገር ሊሆን ይችላል።
እውነታን እንነግራችኋለን። ወይኔ ግን ዩቲዩበሮች
እስከ ዛሬ ማሪናና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው።
ውሸት ነበር።
ይህ ማለት prank ነው የሰራናችሁ ባጭሩ ማለት ነው። ማሪናና እኔ ጓደኛ ወይም ፍቅረኛሞች ሳንሆን normal best friend ነን። ማሪና ምን ማለት ትፈልጊያለሽ?
የምለው ነገር የለም፣ ተናግረከዋል። ያው እስከ ዛሬ የወደዱንም አሉ ያልተቀበሉንም አሉ። ብዙ ምክርም ሰምተናል እና ይህን ቀን ደግሞ ሲጠብቁ ነበር። ብዙ interview ላይ ተናግረናል።
አው በነገራችን ላይ ብዙ ዩቲዩብ ቻናሎች interview እየተደረግ ነው አለ እና አርጋችሁም ብለው በጣም ብዙ መጥተው ነበር። ከዛ ላይ ግን አብዛኛውን ያው የኔ ያክልም real ስላልሆነ ብዙዎቻችሁ ዩቲዩብ ቻናሎችም አይሆንም ብለን መልሰናችኋል። ስለዚህ እስከ ዛሬ የነበረን የማሪናና የኔ ጓደኝነት ሙሉ በሙሉ ውሸት ነው ማለት ነው።
Fake ነበር።
ነበር።
በጣም
በጣም። እና እኔና ልጅ ቶፊቅ normal ጓደኞች ነን።
አሁንም የማታምኑ ትኖራላችሁ። በዚያው አጋጣሚ ግን ካስታውሽ የመጀመሪያው ትውውቃችን አያትሽ ተቀይማ ነበር። ታታ ብለን ጠርተን ነበር። ታታ አያቷ ታስተዋውቀናለች፣ አስተዋውቃናለች፣ እንዲሁም ታውቃለች ምናምን ብለን ነበር። በዚያው አጋጣሚ አያትሽ ምን ማለት ትፈልጊያለሽ? እንዲሁም ቤተሰቦችሽን።
ያው የእኔ ቤተሰቦች ሳይሆኑ ሙሉ ህዝቡ ነው almost የተቆጣውም የተናደደውም። ግን ከዛም በበለጠ አያቴን ይቅርታ።
አው አያቷ ታስተዋውቀናለች ብዬ እኔም ዋሽቻለሁ። ታታ በዚያው አጋጣሚ በጣም ይቅርታ። እስካሁን ድረስ ታታን አላውቃትም። ያው ግን
አይታወቁም ከነ
ለማውቃት ነበር ስናገር የነበረው። ብቻ ምን እንደምላችሁ አሁን ለራሱ ከብዶኛል። ላበት እዚህ ጋር እንደምታዩት በጣም እያላበኝ ነው። ማሪ ነው።
ብቻ በቃ prank ነበር።
አዎ interview ጋር እንዳውም የሆነ ዩቲዩብ ቻናል ላይ ማን ሰላምታ ዩቲዩብ ቻናል ላይ ስለ እኛ ተናገሩ ምናምን ብለውን አዎ ስለተጣላበት በቃ እኛ ስንፈጥር ጊዜያዊ ነው።
ስለ ልደታችን ስለተጣላንበት
ብዙ ጊዜ አሁን የተለያዩ ቪዲዮዎች ስንሰራላችሁ ነበረና ቅጽበታዊ ነው የምናመጣው። በዛ ሰዓት ታስታውሱ እንደሆነ ሰው በጦርነቱም በምኑም በምኑም ብዙ ግራ የተጋባበት ሰዓት ነበርና normal እንደ idea ነው create አድርገን የመጣ ነው እንጂ
እንጂ ይሄ normal real ፍቅር አይደለም።
Real ፍቅር አይደለም። ይሄ እንድታውቁ የምፈልገው። በዚሁ አጋጣሚ የክርስትና ሃይማኖት የተቀየማችሁ ኖራላችሁ ወይም የእስልምና ሃይማኖት እህት ወንድሞች ያስቀየምኳችሁ sorry ብያለሁኝ። ማሪናስ አንቺም አ
ይቅርታ ሁላችሁ።
ገዳው። በነገራችን ላይ ተመልካቾቻችን idea ሲያመጣ የነበረው ለዚህ ሁሉ ጦሴ ነው፣ የአሁኑ ልጅ ነው። ስለዚህ ራሱ ነው create አድርጎ የነበረው። ማሪና እና እኔ መጀመሪያ የተዋወቅንበት ቪዲዮ ለራሱ ያ ቪዲዮ ነው።
አዎ።
ከዛ በፊት አንድ ቀን ምናምን ነው የተገናኘነው። የዛም የ silver button ኑ award ጊዜ ነው እንጂ ከዛ በፊት አንተዋወቅም ነበር። ግን ያው
ታውቀናል።
አሁን በደንብ ታውቀናል።
እጅን አውርደው እስኪ። እና ቤተሰቦቻችን የአሁኑ ታሪክ ማለት ነው እውነት ነው።
ይሞቃል። በነገራችን ላይ
Creativity በጣም አድንቁት። በጣም creative ነው ልጁ። እናንተን ለማዝናናት እናንተን tension ኣችሁን ለመውሰድ ያደረገው ነገር ነው። ያው እኔ በዚህ በኩል ቅሬታ የለኝም፣ እናንተም እንደማይኖራችሁ ተስፋ አደርጋለሁ። እና ያው ካሜራ ውስጥ አትገባም እያሉኝ ነው።
Okay፣ ካሜራ ውስጥ ወደ ውስጥ ገባ አልታያችሁም። ይሄ ነው እስካሁን
አረ እስካሁን
ህይወቴን ያመሰቃቀለው idea በማምጣት እስከ ዛሬዎቹን እሱ ነው ማለት ነው።
እና ሰርጉ እንደምታዩት ደምቋል፣ አሸብርቋል፣ እየቀወጥ ነው።
አረ ቆይ በዚያው አጋጣሚ አቺ ትልቅ ሴት አይደለሽ አስቢው።
በዚህ አጋጣሚ ያው ሁላችሁም ይሄን ቻናል ከዚህ በኋላም በጥሩ ስራ ጠብቁት። እስከ ዛሬ የነበረውም ነገር እናንተን ለማዝናናት እንጂ እናንተን ለማስከፋት ታስቦ የተደረገ ምንም ነገር የለም። ዛሬ የነበረው ስራ እንደ documentary ማየት ትችላላችሁ።
ልክ እንደ ተከታታይ ድራማ የሆነ season part እንዳለው አድርጋችሁ በዚህ ስለዚህ የተቀየማችሁ በዚሁ አጋጣሚ እኔ በጣም sorry ላችሁ ፈልጋለሁ።
አዎ። በላቸው።
በተለይ ቲክቶክ ላይ ምናምን አጋብተዋቸው ምናምን ቶፊቅ ክርስትና ሃይማኖት ተቀበለ፣ ማሪና እስልምና ሃይማኖት ተቀበለች እየተባለ ትንሽ ሲናፈስ ነበር።
ይህንን ቪዲዮ የማያምኑት ብዙ ሰው ሊኖር ይችላል፣ ግን ቀስ በቀስ እውነታውን ታውቁታላችሁ ብለን እናስባለን።
ስለዚህ ባጭሩ
ስለዚህ ሁሉም ነገር ውሸት ነበር።
Prank ነበር በቃ።
ማሪና እህቴ ናት።
ይህ ቪዲዮ ከዚህ በላይ